አንድ ሰው ከሀገር ለመውጣት ምንድን ነው የሚያስፈልገው? ያንን ዝርዝር የት ነው ሀገርን ይመራሉ ብዬ ከማስባቸው ሰዎች ናቸው። ማለት የትኬት ተቀብሎ እስከ መቅደድ ደረጃ ድረስ ነው እየተሰጣቸው መብት አላውቅም። እነዚህ 10 በማይሞሉ 5 በማይሞሉ ሰዎች ስም round ላይ ያሉት ሰዎች ናቸው። በተለይ ይህን ነገር እያደረጉ ያሉት እና ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም እንዲሁም የዩቲዩብ ወዳጆቼ ሁላችሁም በያላችሁበት ክበሩልኝ፣ ሰላም ሁኑ። ስለምትሰጡኝ ነገር still ነው በደንብ ነው የማመሰግናችሁ። ወዳችኋለሁ፣ አከብራችኋለሁ። ዛሬ ደግሞ የማወራው ስለ ኢሚግሬሽን ነው። ኢሚግሬሽን፣ የኢትዮጵያ ኢሚግሬሽን በጣም ትልቅ ግዙፍ ተቋም ነው። እሺ እንደ normal ነገር እንዳታስቡት፣ ሀገር ማለት ነው። ብቻውን ሀገር ማለት ነው። ብቻውን ሀገር ይወክላሉ የሚባሉት አሁን ለምሳሌ ኢትዮጵያ አየር መንገድ፣ መከላከያ ምናምን አለ። በነዛ ስታንዳርድ ያለ ትልቅ ኤጀንሲ ነው። እጅግ በጣም ትልቅ ማለት ነው። እንደዚህ ማለት እንደዚህ እንደምታስቡት አይደለም። እና ስለ እሱ ነው የምናወራው ዛሬ። ኢሚግሬሽን ማለት ይህንን ትልቅና ግዙፍ ድርጅት አንዳንድ ጊዜ በትንንሽ ሰዎች ስሙ ሲነሳ ስታዩ ይከፋል፣ ይደብራል፣ በጣም ነው የሚያስጠላው። እና አስቡት ለምሳሌ ኢትዮጵያ አየር መንገድ ላይ ሰሞኑን እየተደረገ በጣም ከቅርብ ጊዜ ወደዚህ እየተደረገ ያሉ ነገሮች በጣም ያሳፍራሉ። ማለት ከአንድ ከዚህም ከሚያክል ግዙፍ ከዚህ በፊት ሙጂብ ጀማል ነበረ፣ አቶ ሙጂብ ጀማል ዳይሬክተር ነበሩ እና ምን አይነት የበቁ ሰው ነበሩ እሳቸው። አሁን ደግሞ ብሩህ ተስፋ ደግሞ ናቸው። አቶ ብሩህ ተስፋ ሙልጌታ እጅግ በጣም ምጡቅ የሆኑ ሰዎች ናቸው፣ ሰውዬ ናቸው። ማለት በጣም አሪፍ ሰው ናቸው። ከአገርን ይመራሉ ብዬ ከማስባቸው ሰዎች ናቸው። ማለት የብቃት ችግር የለባቸውም አቶ ብሩህ ተስፋ። እና ማለት ለምን ወደ ታች ዝቅ ብሎ ማየት እንደከበዳቸው በጣም ጀማል በጣም ብዙ አይነት አሪፍ አሪፍ ሰዎች ያሉበት እንትን ነው፣ ኤጀንሲ ነው። እና ግን ይሄ በትንንሽ ሰዎች እነዚህ 10 በማይሞሉ 5 በማይሞሉ ሰዎች ስም የሚነሳው ምን ጊዜም ከፍ ያሉ ሰዎች ላይ ነው። ያ ይሄ ኤጀንሲ እንደዚህ ሆኖ ኢሚግሬሽኖች በተለይ እዛ ምናምን ተብሎ የሚጠራው የነዛ ሰዎች ነው። ተቋሙ ምን ያህል ወደታች ዝቅ ብሎ ያየዋል ያንን ችግር። በጣም ብዙ ሰው እየተማረረ፣ እጅግ በጣም ብዙ ሰው እያለቀሰ፣ እጅግ በጣም ብዙ ሰው complain እያቀረበ ነው። እና ለማንስ ተኪዶ ነው አቤት የሚባለው? አንድ ሰው ከሀገር ለመውጣት ምንድን ነው የሚያስፈልገው? ያንን ዝርዝር የት ነው ያስቀመጣችሁት? የትስ ማንበብ ይቻላል? እኔ website ኣችሁ ላይ ገብቼ ሳይ ለመግባት እንጂ ለመውጣት የሚል ሰነድ አጣሁኝ። ለውድ ወንድምና እህቶቼ ወዳጆቼ ለጠየቁኝ ጥያቄ ያንን መልስ ለመመለስ website ኣችሁ ላይ ገባሁኝ፣ አየሁት እና ምንድነው ለመግባት እንጂ ለመውጣት ብዙ እንትን የለውም፣ ማለት ዝርዝር ነገሮች የሉትም። እዛች ላይ ግን የሰዎች ከሀገር ለመውጣት ብዙ ማለት ብዙ አይነት ችግር እየተፈጠረ ነው ያለው ኤርፖርት ላይ። እሱን ዝቅ ብላችሁ እንድታዩ ትላለሁ። ዞሮ ዞሮ የእናንተ ስም ስለሚነሳ ማለት ነው። እነዛ ትንንሽ ሰዎች በሚያደርጉ ስህተት የእናንተም ትልልቆቹ ስም ስለሚነሳ ለእናንተ ክብር ስላለኝ እጅግ በጣም አክብሮት አለኝ። በተለይ ለአቶ ብሩህ ተስፋ ሙሉጌታ እጅግ በጣም የተለየ ክብር ስላለኝ ማለት ነውና ጉዳዩን እናንተ ታውቁታላችሁ አታውቁትም አናውቅም፣ ግን እጅግ በጣም ብዙ ሰው እያለቀሰ ነው እዛ ቦታ ላይ። ለምሳሌ ወደ Middle East የሚሄዱት ሰዎች የራሱን የቻለ ሕግ አለው። ለምን ለስራ ሊሄዱ ስለሚችሉ መንግስት ተዋውሎ ከማህበራዊ ጉዳዮች የተማሩበትን ሰርተፊኬቱን መታወቂያውን ምናምን ተይዞ ምናምን ያ ምንም ችግር የለውም። በዛ ውስጥ አልፈው የማይሄዱ ከሆነ አይሄዱም። Completely ምንም ችግር የለውም። በዛ ምንም ጥያቄ የለውም። ግን ወደ ቱርክ ወደ ዱባይ ለመሄድ በንግድም ሊሆን ይችላል፣ በጉብኝትም ለመሄድ ይችላል እና ብዙ አይነት complaint ኦች አሉ። ለምን complain ኡን እንደዚህ ነው ብሎ መናገሩ አሁን ላይ እጅግ በጣም ከባድ ነው። ግን ኤጀንሲውን ምን ያህል በአመራር ደረጃ ላይ ያሉት ሰዎች ዝቅ ብለው እያዩት ነው። እጅግ በጣም ብልግና እየተሰራ ነው እዛ ቦታ ላይ ያለው። ማንም ሰው ማለት እዛ ቦታ ላይ ያለ ሰው አንድን ሰው አትሄድም ማለት ይችላል። ግን አትሄድም ሲል በምን አይነት መንገድ በምን አይነት አግባብ ሰውየውን እንዲህ ነው እንዲህ ነው ብሎ ማስረዳት፣ ትኬት ተቀብሎ እስከ መቅደድ ደረጃ ድረስ ነው እየተሰጣቸው መብት ይሁን አላውቅም። ማለት እኔ እንደማውቀው አንድን ሰው politely አንተ የማትሄድበት ለምሳሌ የ security issue ሊኖር ይችላል። የ security issue ሊኖር ይችላል እና እንደዛ የሆነ ጊዜ አጋጠመኝ ነው እንደዛ አመነጫጭቆ ተቀዶባት ምናምን ያየኋትን ልጅ በኳታር አየር መንገድ አጠገቤ ተቀምጣ አገኘኋት። አስቡት ማለት ምን ተፈጥሮና ምን በምን አይነት መንገድ ገብታ ነው ያቺ ልጅ ማለት ነው። እንግዲህ አስቡት። Round ላይ ያሉት ሰዎች ናቸው በተለይ ይህን ነገር እያደረጉ ያሉት እና በጣም ብዙ ሰው እየተማረረ ነው ያለው። ማለት ይህንን የምናገረው እንደ አንድ የኢትዮጵያ ዜጋ እንደሚመለከተው እንደ አንድ ሀገር ወዳድ እና እንደሚቆረቆር ሰው ነው ይሄን ነገር እየተናገርኩ ያለሁት።
ምክንያት ሊኖራቸው ይችላል። ግን ያንን ሰው ቢኒ አንተ የማትሄድበት ምክንያት በዚህ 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 ምክንያት ነው፣ ወይም ደግሞ ይህንን ምክንያት መግለጽ ስለማንችል በክብር በፍቅር ልክ እንደ ሰውኛ ሰውነት ማለት ነው። አንድ በዜጋ በራስህ ወንድም እህት እንደዚህ ተመነጫጭቀህ አንድ ሉዓላዊ የሆነ ሀገር ለአንተ requirement ኡን እንድታሟላ አዞህ ያንን requirement አሟልተህ ጨርሰህ አምኖብህ ቪዛ ሰጥቶህ ምክንያቱ ባልታወቀ without any evidence ኢሚግሬሽን ላይ የምትመለስበት ሁኔታ ምን እንደሆነ አልገባንም። ስለዛ ምን አይነት መግለጫ ልሰጡልን እንደሚችሉ፣ ያው እኔ መግለጫ ማሰጠት አቅም የለኝም፣ ግን ጉዳዩን ይታያል ብዬ ተስፋ አደርጋለሁ። በእርግጥ እዚህ ጋር ያሉት ወዳጅ ዘመዶቼ ጥረት ካደረጉ፣ በጣም share ከተደረገ እነሱ ጋር የማይደርስበት ምንም ምክንያት የለም። የተለያዩ issue ዎችን ስናነሳ በዛ issue ዎቹ ምክንያት ብዙ ሰዎች ማለት ብዙ መልስ እየተሰጠባቸው ነው ያሉት እና የግድ ለእኔ ነው ሳይሆን ግን ዋናው የጉዳዩ መታየትና ያለመታየት ጉዳይ ነው። አስፈላጊ የሚባሉትን መረጃዎችን የመስጠት ችግር የለብኝም። ብዙ አይነት መረጃዎች አሉኝ። እነዛን መረጃዎችም ለኢሚግሬሽን እሰጣለሁ። ምንም ችግር የለም። ማን የት ነው የሚቀባበሉት ገንዘብ፣ የት ቦታ ነው መዳረሻቸው ምናምን ሁሉን ነገር እናውቃለን። ማለት ምንም የተደበቀ ነገር አይደለም። ግን ዋናው የሚያስፈልገው part ምንድነው? እዛ ቦታ ላይ ከፍተኛ የሆነ ሪፎርም ያስፈልጋል። በተቻላችሁ አቅም በአዲስ ብተኳቸው እነዛን ሰዎች እና ያለው ነገር ብታዩት፣ ዝቅ ብላችሁ ብታዩት፣ የካሜራ አለ እዛ ቦታ ላይ፣ security በጣም secured place ስለሆነ ካሜራዎችን ማየት፣ ምንድን ነው እዛ ጋር እየተደረገ ያለው ነገር፣ አንዱ አንዱን ቪዛ ተቀብሎ የሚቀድበት ምክንያት ምንድን ነው? አንዱ የአንዱን ትኬት ተቀብሎ የሚቀድበት ምክንያት ምንድን ነው? አንዱ እንዳትገባ ብሎ የሚከለክልበት ምክንያት ምንድን ነው? ያህ ሀገር ቪዛ ሰጥቶ ሂድ ብሎ እና አምኖበት፣ እንግዲህ አንድ ሀገር አምኖብህ በአንተ ላይ ና ወደ እኔ ጋር ብሎ ቪዛ ሰጥቶ የሚያስፈልጉትን requirement ኦች ሁሉ አሟልተህ ኢሚግሬሽን ላይ ትከለከላለህ። እና ምናልባት ችግር የለውም እኮ፣ ምናልባት ህጋችሁን ለትኬት office ኦች ወይ ስጧቸውና እንደዚህ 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 አይነት ሰው ከሆንክ አንተ አትሄድም ብለው ያሳውቁ። እዚህ ጋር ሰው ከቤተሰብ ተሰነባብቶ እዚህ ጋር ቻው ተባብሎ ሂዶ ምክንያቱ ባልታወቀበት ሁኔታ ሰው እየተመለሰ ነው ያለው። አንድ ሰው ከሀገር ለመውጣት ምን ያስፈልጋል? እሱን ነገርም እንወቀው። Page ኣችሁ ሁልጊዜ updated ነው። ሁልጊዜ አዳዲስ ነገሮችን ይለጥፋል። Website ኣችሁም፣ ፌስቡክ page ኣችሁም፣ ትዊተራችሁም ጥሩ ነው። ግን እዛ ላይ እስኪ አሳውቁንና ወደ ውጭ መሄድ የሚፈልጉ ሰዎች ወደ አረብ ሀገር ከሆነ በእንደዚህ በእንደዚህ መንገድ፣ ወደ አውሮፓ ከሆነ በእንደዚህ፣ ወደ ቱርክ ደግሞ ከሆነ በእንደዚህ በእንደዚህ መንገድ ከሀገር ውጡ ብትሉ እንግዲህ በነዛ ትንንሽ ሰዎች ወይም ደግሞ እዛ ጋር ባሉ ሰዎች የእናንተ ስም እንዳይነሳ፣ የሀገር ገጽታ እንዳይጠፋ በማለት ነው። እናንተ እጅግ በጣም የተከበረ ትልቅ ተቋም ስለሆነ ይህንን እንደሚስተካከል ተስፋ አድርጋለሁ። ወይም ደግሞ የተቋም ይሄንን መልእክቴን እንደሚሰማ፣ እሱ ጋር እንደሚደርስ ተስፋ አደርጋለሁኝ። Thank you very much.